ቃለ ሕይወት ያሰማልን፣ የአገልግሎት ዘመናቸውን ይባርክልን፣ መንግሥተ ሰማያትን ያወርስልን። ለእናንተም እንደሚገባችሁ ሊቀ ስዩማን አመልማለ ወርቅ ጣሰው ገዳማችን ዋና ጸሐፊ፣ እንዲሁም መምህር በእውቀቱ ገዳማችን ስብከተ ወንጌል፣ ርዕሰ ደብር ቀሲስ ገብረ ማርያም ገዳማችን ቁጥጥር፣ ሊቃውንተ ቤተ ክርስቲያን፣ አባቶች ካህናት፣ ወንድሞች ዲያቆናት፣ ምእመናንና ምእመናት፣ የፈለገ ቅዱሳን የማህበሩ ወጣቶች፣ ሁላችሁም ምእመናን እንደምን አደራችሁ? እንደምን አደራችሁ? እግዚአብሔር ይመስገን ብለን እንድናመሰግን የረዳን የጠራን አምላካችን እግዚአብሔር የተመሰገነ ይሁን። አመስግኑት እግዚአብሔር። ጊዜው ሳይመሽብን ሳይጨልምብን የሰራዊት ጌታ አንተ ጠብቀን፣ ጠላት ተነሳስቶ ጠልፎ እንዳይጥለን። እንግዲህ የእግዚአብሔር ልጆች ጠላታችን ዲያብሎስ በብዙ መንገድ ይነሳል። በብዙ መንገድ የእግዚአብሔር ጥበቃ፣ የእግዚአብሔር ቸርነት፣ የእግዚአብሔር ምሕረት ከእኛ ጋር ከሆነ የዲያብሎስ ተንኮል ይከሽፋል ማለት ነው። ምን ይላል? አቤት ይከሽፋል። ሰይፉም ይሰበራል፣ ጦሩም ይሰበራል፣ ጋሻውም ይወድቃል። እግዚአብሔር ካልረዳን፣ እግዚአብሔር ካልጠበቀን ግን እኛ ኃይል የለንም። አለን? አቤት እስኪ ሳይጨልምብን ጊዜው ሳይመሽብን በሉ እስኪ ጊዜው ሳይመሽብን፣ ጊዜው ሳይመሽብን ሳይጨልምብን ጠላት ተሰብስቦ ጠልፎ ሳይጥለን የሰራዊት ጌታ አንተ ጠብቀን፣ የድንግል ማርያም ልጅ አንተ ጠብቀን። እሱ ይጠብቀን፣ እሱ ይጠብቀን። እንዳንጾም፣ እንዳንጸልይ፣ እንዳንሰግድ፣ ጥሩ ስራ እንዳንሰራ ጠላት በቀኝም በግራም በፊትም በኋላም ተሰብስቦ ሊጥለን እየታገለን ነው። ኤችአይቪው ጠላታችን ነው። ደም ግፊቱ ጠላታችን ነው። ካንሰሩ ጠላታችን ነው። መተቱ ጠላታችን ነው። አይነ ጥላው ጠላታችን ነው። የቡዳው መንፈስ ጠላታችን ነው። እየሰማችሁ ነው። የዛሩ መንፈስ ጠላታችን ነው። ረሃቡ ጠላታችን ነው። ጦርነቱ ጠላታችን ነው። በዚህ ሁሉ ተከበን እያለን መጸለይ ይገባል። ልንጸልይ ይገባናል። ይሄን ነው እንግዲህ ጠላት ተሰብስቦ ጠልፎ እንዳይጥለን። አሁን የሚገርማችሁ ጾሙን እንዳንጾም ግማሹ ሰው የስኳር መርፌ ያለው በጠዋት የሚወጋው፣ ያ ደግሞ እህል ካልተበላ አይሆንም። ግማሹ ሰው የ6 ሰዓት መርፌ ያለው እንዳያስቀድስ ስጋ ወደሙ እንዳይቀበል፣ ግማሹ ደግሞ የኤችአይቪ ከኒን አለው እንዳይጾም እንዳይሰግድ ስጋ ወደሙ እንዳይቀበል፣ ግማሹ ደግሞ የታይፎይድ የታይፎስ መድኃኒት አለው። መድኃኒቱ ደግሞ እህል ካልበላችሁ እንዳትጠቀሙ ተብለናል። እህል ከተበላ ደግሞ ጾም አልተጾመም። ስለዚህ ይህ ሁሉ ጠልፎ እንዳይጥለን ማን ይጠብቀን? አቤት ማን ይርዳን? ማን ያድነን? ማን ይፈውሰን? እዚህ ሁሉ በሽታ ማን ያድነን? እግዚአብሔር ያድነን። የእግዚአብሔር ልጆች እግዚአብሔር ያድነን።
በጸበሉ ያድነን፣ በመስቀሉም ያድነን፣ በመጽሐፉም ያድነን፣ በቲሸርቱም ያድነን፣ የእሱ ስም በተጠራበት ሁሉ ያድነን። የእሱ ስም የተጠራበት ሁሉ መድኃኒት ስለሆነ፣ የእግዚአብሔር ስም የተጠራበት፣ የእናቱ የድንግል ማርያም ስም የተጠራበት፣ የቅዱሳን መላእክት፣ የነቢያት፣ የሐዋርያት፣ የሰማዕታት፣ የጻድቃን ስም፣ እሱ የሚወዳቸው ቃል ኪዳን የገባላቸው የቅዱሳኑ ስም የተጠራበት ሁሉ ስለሚያድነን እሱ ይፈውሰን፣ እሱ ያድነን። እሱ ካላዳነን ግን የከበበን ነገር ብዙ ነው። ጠልፎ ነፍሳችን ሊጥላት የሚታገለው ሁሉ ብዙ ነው። ሰዎች አሁን መዝሙር ስንዘምር እነሱን የወጋናቸው እነሱን የሰደብናቸው ይመስላቸዋል። የመጽሐፍ ቅዱስ ጥቅስ ስናወጣ እነሱን የሰደብናቸው የወጋናቸው ይመስላቸዋል። ያለበት ይመንበት ይላሉ አባቶቻችንና ያለበት በሉ እስኪ፣ ያለበት ይመንበት። አንድ ሰው የሚጠነቁል ከሆነ ስለ ጠንቋይ ጥቅስ ሲወጣ አባቱ እኔን እኮ ነው የሰደበኝ ይላል። ንስሐ እንደ መግባት ፈንታ፣ ንስሐ በመግባት ፈንታ እዚህ ነገር እኮ እኔም አለሁበት ይቅር በለኝ ጌታዬ ብሎ እንደ መመለስ እኔን ሰደበኝ ይላል። ከኃጢአት ላይ ኃጢአት ይጨምራል። እየሰማችሁ ነው። በተለይ በተለይ ወደ ቤቱ የቀረበው ነው ደግሞ ይሄን የሚለው። እንደገና ደግሞ ስለ ክህደት፣ ስለ ውሸት ሲነሳ ከሃዲው ውሸታሙ ደግሞ ይነሳና እኔን እኮ ነው እንዲህ አድርጎ የሚሰድብ ያሳየዋለሁ ይላል። ምን ይፈልጋል? ጊዜ ይፈልጋል። ምን ይፈልጋል? ዳኛ ይፈልጋል። ምን ይፈልጋል? ረዳት ይፈልጋል። አድማ ይፈልጋል። ንስሐ ልግባ የሚል ሰው ግን የለም። ለእኔ ብሎ ነው የሚል ሰው ግን የለም። ጥቅሱ ሁሉ ለእሱ ይመስለዋል። ስለዚህ አሁንም ይሄን መዝሙር ስንዘምር ሌላ የሚመስላቸው ሰዎች ይኖራሉ። ሞኛቱ ነው የእግዚአብሔር ልጆች። ሰምተን ለመዳን እንጂ ሰምተን ኃጢአት ለመጨመር ለመቆጣት አይደለም ይሄን የምንባለው። እየሰማችሁ ነው። እስቲ ጫት፣ ሲጋራ፣ አሽሽ የምትወስዱ ከዚህ ካላችሁ እጃችሁን አሳዩኝ። በስላሴ ስም እንዳትደብቁ። በስላሴ ስም ጫት፣ ሲጋራ፣ አሽሽ የምትወስዱ እዚህ የመጣችሁ በድንግል ማርያም ስም ተለይታችሁ ወደዚህ ነው ወደዚህ። ዛሬ እግዚአብሔር ይቅርታ እንዲያደርግላችሁ፣ በቀረው ግን ይቅር አይላችሁም። ያመጣችሁትን አምጡ ነግራቸዋለሁ። እነዚህ ነገሮች የእግዚአብሔር ጠላቶች ናቸው። የማን ጠላቶች? አቤት፣ የማን ጠላቶች? ጫት፣ ሲጋራ፣ አሽሽ። እነዚህን የምትወስዱ ሰዎች ኑ ተለይታችሁ ወደዚህ። እዛው ቆም በሉ፣ እዛው ቆም በሉ፣ በሉ ተለይ ብቻ ለያቸው በሉ። እሺ ኑ በሉ። ጫት፣ ሲጋራ፣ አሽሽ የምትወስዱ እዛው እዛው ቆሙ። ይኸው ተለይታችሁ እዛችሁ ቆሙ በሉ። አይዟችሁ ኑ በሉ። የድንግል ማርያም ልጆች ልትሆኑ ነው አሁን። የባታ ማርያም ልጆች ልትሆኑ ነው አሁን። እሺ እንዳትቀሩ። ሴትም ካለሽ ነይ፣ ሴትም ካለሽ ጫት፣ ሲጋራ፣ አሽሽ የሱስ ተጠቃሚ የሆንሽ ሴትም ካለሽ አዎ፣ እንዴ ኑ በሉ ተለይታችሁ። የማይቅም የማያጨስ እንዳይመጣ እዛው ይቁም ባለበት። የሚቅም የሚያጨስ ነው። ሴትም ካለሽ እንዲሁ እንዳትቀሩ ሴቶች ሁሉ በቃ መቱን ቁሙ። አይ እንዴት እንደምወዳቸው እመቤቴ። እሺ እንደምን አደራችሁ? ቆይ ሌላው ዝም በሉ። እንደምን አደራችሁ? ሰላም ናችሁ? እዛ ከተማው እንዲህ ነው የምትሉ? እንዴት ነው የምትሉ? እዛ እስኪ የምትሉትን በአንድነት እዛ ከተማው የምትሉትን ጫት እየቃማችሁ በመረቀናችሁ ጊዜ ስትመረቅኑ እንዲሁ ዝም ብሎ መመርቀን ማለት ሲያሰክራችሁ ማለት ነው። እስኪ እንዴት ነው የምትሉ? እሺ እንደምን አደራችሁ? እሺ እዛ ከተማው እንዴት ነው የምትሉ? አንተ ጥሩ ብለሃል። እሺ አይዞ ምንም ችግር የለም። ኑ አሁንም ጫት የምትቅሙ፣ ሲጋራ የምታጨሱ፣ አሽሽ የምትወስዱ የሱስ ተጠማጆች ኑ። ዛሬ መድኃኒተ ስጋ መድኃኒተ ነፍስ ልትሰጡ ነው። እሺ እንደምን አደራችሁ? ትወዱናላችሁ? ትወዱኛላችሁ? ምን ስላራኩላችሁ? ከእግዚአብሔር ጋር ላገናኛችሁ ስለጠራኋችሁ። ከማን ጋር? አቤት ካህናቱን ትወዷቸዋላችሁ? ምን ስላረጉላችሁ? እስቲ በአንድነት ከእግዚአብሔር ጋር ሊያገናኟችሁ ስለጠሯችሁ። እግዚአብሔርን ትወዱታላችሁ? ለዚች ቀን ስለመረጣችሁ። እስካሁን የሰይጣን ጎረቤቶች ነበራችሁ፣ የዲያብሎስ ጎረቤቶች፣ አበጋዞቹ፣ ባሪያዎቹ፣ አገልጋዮቹ ነበራችሁ። ምን ትሰሩ ነበር? እስኪ እጃችሁን አውጡ። ጫትና ሲጋራ ስትቅሙ፣ ስታጨሱ፣ አሽሽ ስትወስዱ ሁለት እጃችሁን አውጡ። አቤቱ በሉ። አሁን አቤቱ የፈጠርከን የፈጠርከን ደምና ጅማታችን አጥንትና ስጋችን አዋህደህ ከአራቱ ባህርያተ ስጋ ከሶስቱ ባህርያተ ነፍስ ሰው አርገህ የፈጠርከን አምላክ ሆይ ፈጥረህ ላልፈጠረን ለዲያብሎስ አሳልፈህ አስጠን። ይህን ሲጋራ፣ ይህን ጫት፣ ይህን አሽሽ፣ ይህን ሱስ አስወግድልን። የምሕረት ፊትህን ወደ እኛ መልስልን። የይቅርታ ቃልህን አሰማን። የይቅርታ ቃልህን አሰማን። ርኩሰትን፣ ግማትን፣ ውሸትን፣ ስርቆትን ከኛ ርቀው። መዳራትን ከኛ ርቀው። አያችሁ፣ ጫት መቃም ዝሙት ያሰራል። አያሰራም? አቤት ወደ ኪስ ወደ ሰው ኪስ ደግሞ ያገባል አይደል? ሲጋራ መውሰድም እንደዚሁ ነው አይደል? ኃጢአት ነው አይደለም? ኃጢአት ነው አይደለም? አቤት ተመልከት፣ ወንድሜ ቅድም ተናግሯል። ምን ያደርጋል መሰላችሁ? ጫት በተቃመ ጊዜ በመረቀናቸው ጊዜ አብሽር ይላል። ሎቱ ስብሐት። አቤት ይሻራል ይሻራል። እሺ እንደምን አደራችሁ? እጃችሁን አውጡ። አሁን ሌላው ጋር የለውም። ሌላው ዝም ብላችሁ አድምጡ። እነሱ ጋር ነው የምንነጋገረው ዛሬ። አቤት ይሻራል። አቤት ይህ ቋንቋ መቼ እንደመጣ ልንገራችሁ። እየሰማችሁ ነው። እነ ሰናወር እነ ናምሩድ የሚባሉ ነገስታት፣ ሰናወር እነ ናምሩድ የተባሉ ነገስታት የእግዚአብሔር ጠላቶች ነበሩ። የማን ጠላቶች? እንደኛ ሰው ናቸው። አራቱ ባህርያተ ስጋ ተፈጥረዋል። የሰማችሁ ነው። ግን ሰይጣን አስካዳቸው። ምን አላቸው? ሰይጣን አስካዳቸው። ነገስታት ናቸው። እንግዲህ መከሩ። ከዲያብሎስ ጋር ቁጭ ብለው ተማከሩ። ከዲያብሎስ ጋር ቁጭ ብለው ሲማከሩ ዲያብሎስ ምን አላቸው? ካለናንተ ነገስታት ካለኔ አምላክ የለም አላቸው። እየሰማችሁ ነው። እዛም በኋላ አለኛ አምላክ የለም ብለው አለኛ ንጉስ የለም ብለው ሁሉም በትዕቢት ተወጥረው ህዝቡን ቀጥቅጠው እየገዙ እያሉ አንዲት ደብዳቤ ከመካከላቸው ጠብ አለች። ከሰማይ የመጣች ደብዳቤ። ቋንቋ ወዴት እንደመጣ ልነግራችሁ ነው። አሁን አንተ ያልከው ቋንቋ ጠብ አለች። ያችን ደብዳቤ ከሶስቱ ነገስታት መካከል ነው የወደቀችው። ይህንን ጥር 7 ቀን የሚከበረው ክብረ በዓል ነው። የሥላሴ ጥር 7 ቀን ህንፃ ሰናዖር የፈረሰበት ቀን። አሁን ያችን ደብዳቤ ብድግ አረጉና የምን ደብዳቤ ነው? የወዴቱ ንጉሥ ነው የላከው ይህን ደብዳቤ? የወዴቱ አስተዳደር ነው አሉና ብድግ አድርገው ሲያነቡ በስም በአካል በግብር ሶስት መለኮት በአገዛዝ በስልጣን አንድ አምላክ አለ፣ አንድ ንጉሥ፣ አንድ ጌታ፣ አንድ ፈጣሪ፣ አንድ አምላክ አለ የሚል፣ ከእናንተ በላይ እናንተ ፍጡር እኔ ፈጣሪ የሚል፣ እናንተ የበታች እኔ የበላይ፣ እኔ መጋቢ እናንተ ተመጋቢ፣ እኔ አዛዥ እናንተ ታዛዥ፣ እኔ የማላልፍ እናንተ የምታልፉ፣ እኔ የማልፈርስ እናንተ የምትፈርሱ፣ እኔ የማልሻር የኔ ስልጣን የማይሻር የእናንተ ስልጣን የሚሻር የሚል ደብዳቤ ቁጭ ብላለች። ይችን ደብዳቤ ያነበቡ እንዴ አሉ። እኛ በላይ ሌላ ንጉሥ አለ እንዴ አሉ። የሰማችሁ ነው። እኛ በላይ ሌላ ንጉሥ አለ እንዴ አሉ። ከዛም በኋላ ምን አሉ መሰላችሁ? ሰይጣን ከመካከላቸው አለ፣ አያዩትም። የዛን ቀን ምን አሉ? Peace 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 አሉ። ምን ምን አሉ? አቤት peace peace አሉ። ሀይ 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 ተባባሉ። ይህን ተባባሉ እና በቃ ምክር መከሩ። ሲመክሩ አብ ወልድ መንፈስ ቅዱስ የተባሉትን ነገስታት ከኛ በላይ ያሉትን መሻር አለብን አሉ። ምን ማለት አለብን? መሻር መደምሰስ አለብን አሉ። መሻር መደምሰስ አለብን። ዓለም ተመልከት፣ እነዚህን ወንድሞችን እህቶችን ጫት ሲጋራ ሲያጨሱ ሲቅሙ የነበሩ ናቸው። ዛሬ ወደ ቤተ ክርስቲያን ተመልሰው፣ ዛሬ ወደ እግዚአብሔር ተመልሰው፣ ዛሬ ወደ እግዚአብሔር ወደ ቤተ ክርስቲያን ተመልሰው እንዲህ አምሮባቸው ነጭ ለብሰው ታያቸዋለህ። ዓለም እንደነሱ ተመለስ፣ እንደነሱ ወደ ቤተ ክርስቲያንና አሁን አባት ጋር እየተመካከሩ ነው። ቃለ ወንጌል እየተማሩ ነው። እንግዲህ ጸጋው እየበዛላቸው ነው። እንግዲህ ዘልዛላ አይደሉም። እንግዲህ ጨፋሪ አይደሉም። እንግዲህ ውሸታም አይደሉም። እንግዲህ ሌባ አይደሉም። እንግዲህ ዝሙተኛ አይደሉም። እንግዲህ ቀመኛ አይደሉም። እውነቱን እያወቁት መጥተዋል ወደ ቤተ ክርስቲያን። ዓለም ተመልከት፣ እነዚህን እይና አንተም ይቆርቁርህ። ስለዚህ እነዛ ነገስታት እነ ሰናዖር እነ ናምሩድ የተባሉ ምን መከሩ መሰላችሁ? እየሰማችሁ ነው። የእነዚህን ሰዎች ስልጣን ተዋግተን እንሻራቸው አሉ። ከሰማይ ነው የወረደው ደብዳቤው ብያቸዋለሁ። ከዛ በኋላ ምን አሉ? እኒህን ለማቸነፍ አሉ ሰማይ ጠቅስ ሰማይ ድረስ የሚደርስ ፎቅ እንስራ አሉ። እንውጣ፣ በፎቅ ላይ እንውጣ አሉ። ሊዋጉ እኮ ነው እግዚአብሔር ጋር ግብ ግብ። ጫት እኮ ከእግዚአብሔር ጋር ግብ ግብ ነው የሚያጋጥም ከማጠሉት ጋር። ሲጋራ እኮ እንደዛ እኮ ነው። እየሰማችሁ ነው። ስለዚህ ግብ ግብ ሊገጥሙ ህዝቡን እያስገደዱ እያስገደዱ እየቀሙ እየሰረቁ እየዘረፉ ይህን ፎቅ ይሰሩት ጀመረ። ሄዱ፣ ከደመናው ደረሱ። ከምኑ ደረሱ? ጠፈር፣ ከጠፈሩ ዳር ደረሱ። ይህ ሰማይ ጠፈረ ሰማይ ከጠፈሩ ዳር ደረሱ። ፎቁ ሄዶ ሄዶ ማለት ነው። ሄዶ ሄዶ በስፋት ነው የሰሩት። ሄዶ ሄዶ እዛ ደረሰ። ከዛ ሲደርስ ሰይጣን ዲያብሎስ አብሯቸዋል። ማን አለ? ዲያብሎስ አብሯቸዋል። እየረዳቸው አብሯቸዋል። አማከራቸው። በሉ እንግዲህ ጦሩን ወርውሩት፣ እዚህ ውስጥ ነው ያሉና እዚህ ውስጥ ስትወረውሩት ትመቷቸዋላቸው አላቸው። ያን ጦር ያዙና አሰሉና ጦሩን ወደዛ ወደ ጠፈሩ ሲወረውሩት ዲያብሎስ በላይ ሆኖ ደም ቀብቶ ላከላቸው። ምን ቀብቶ? አቤት ደም ቀብቶ ላከላቸው። ምኑን? ጦሩን። ሲያታልላቸው እኮ ነው። ማንንም አልመቱም። ያ ጦር ማንንም አልመታም። ስላሴን አላገኘም። ቀብቶ ላከ። ከዛም በኋላ ምን አሉ? አብን ሻር ነው አሉ። ምን አል ነው? አሁን ይኸውልህ ቅድም ያልከው አብሽር የሚለው ቋንቋ ነው። አብን ሻር ነው አሉ። ደገሙና ወረወሩ። አሁንም ቀብቶ ላከላቸው። ወልድን ሻር ነው አሉ። ደገሙና አይዟችሁ አብን ሻር ነው እኮ ነው ያለው። ደገሙና ወረወሩ። መንፈስ ቅዱስን ሻር ነው አሉ። መጨረሻ እነሱ ሽረናቸዋል፣ ገለናቸዋል፣ ጠላት የለንም፣ እንግዲህ ተቃዋሚ የለንም፣ እንግዲህ የሚያፈርሰን እንግዲህ ንግስናችን የሚሽረው የለም ብለው ሲመለሱ ቋንቋቸው ተደበላለቀባቸው። ምናቸው? አቤት ቋንቋቸው ድብልቅልቅ አለ። አንዱ ድንጋይ አምጣ ይላል። ድንጋይ አምጣ ሲለው እንጨት ይዞ መምጣት፣ ውሃ አምጣ ሲለው ጭቃ ይዞ እንትን ድንጋይ ይዞ መምጣት። ቋንቋቸው ተደበላለቀ፣ መስማማት አቃታቸው። ገጠሙ እርስ በርሳቸው፣ እርስ በርሳቸው ተበላሉ። ምን አሉ? እርስ በርሳቸው ተበላሉ። የሥላሴን ስራ ተመልከት። መጨረሻ ሕንጻቸውን ፈረሰ፣ እነሱም ጠፉ። አሁን ይቺ ቋንቋ እየሰማችሁ ነው። ይቺ ቋንቋ በአረባውያኑ ርስት ሆና ቀረች። አያችሁ፣ ጫት የማይቅም ሰው አብሽር አይልም። የአብ ስልጣን አይሻርም፣ የወልድ ስልጣን አይሻርም፣ የመንፈስ ቅዱስ ስልጣን አይሻርም። እሺ እንደምን አደራችሁ? ማን ፈጠራችሁ? አቤት። እሺ ስላሴዎች ስንት ናቸው? አንድም ሶስትም ናቸው። አንድም ሶስትም ናቸው። አንድነታቸው በሉ፣ አንድነታቸው በአገዛዝ በስልጣን ይህን ዓለም አምጥቶ በመፍጠር በመመገብ በማኖር አንድ ናቸው። ሶስትነታቸው ደግሞ በስም በሉ፣ በአካል በግብር፣ በስም በአካል በግብር። እንግዲህ ለአብ ስም አለው የተለየ ስም አብ ይባላል። ለወልድ ስም አለው ወልድ ይባላል። ለመንፈስ ቅዱስ ስም አለው መንፈስ ቅዱስ ይባላል። ሶስት ስም፣ ሶስት ስም አንድ ስልጣን እ ሶስት ስም አንድ ስልጣን፣ ሶስት አካል አንድ አገዛዝ። የሰማችሁ ነው። አንድ አገዛዝ፣ ሶስት ግብር አንድ መለኮት። ሶስት ግብር ምንድን ነው? የአብ ግብሩ መውለድ፣ የወልድ ግብር መወለድ፣ የመንፈስ ቅዱስ ግብር መስረጽ። እንዲህ ናቸው። ይሄንን በደንብ እወቁ። ጫትን ናቁ። የሥላሴን አንድነት ሶስትነት እናውቃለን። ጫትና ሲጋራን እንንቀዋለን። አሽሽንም እንንቀዋለን። ትንቁታላችሁ። በሉ ቃል ግቡ። እንግዲህ ጫት ላትቅሙ፣ እንግዲህ ሲጋራ ላታጨሱ። የሰማችሁ ነው። አትቅሙም። እንግዲህ እስኪ አለመቃማቸውን እጃቸውን ያሳይ። ጫት እንግዲህ አለመቃማቸው አትቅሙም። እንግዲህ ጫት ብንቅም በሉ የቅዱስ ሚካኤል ሰይፍ በእጅ እግራችን ይግባ። እንግዲህ ሲጋራ ብናጨስ የቅዱስ ሚካኤል ሰይፍ በእጅ እግራችን ገብቶ ይቆራርጣል። አሁን ምላችኋል እንግዲህ በቃ መሀላ ነው። እንግዲህ ሰር ብለህ ጫት ብትነካ እጅህን ቅዱስ ሚካኤል ይቆርጣል። እንግዲህ እሺ፣ እንግዲህ አሽሽ ብናጨስ ቅዱስ ገብርኤል አንደበታችን ይዝጋው። እንግዲህ ምልሃል አንደበት ግጥም ብሎ እንጀራ እንዳትበላ ትሆናለህ። እውነቴን ነው። እንግዲህ እንጀራ እንዳትበሉ ነው የምትሆኑት። እውነቴን ነው የምላቸው። ኋላ የሰውየው ውሸታም ነው አትሉኝም። ትክክል ነው የምናገረው። ከዚህ በኋላ እንዲያው ቅጠሉን ፍየሉ ይብላው እንጂ እናንተን ትበሉት፣ ፍየል ይብላው እንጂ። ንብ እኮ ይገርምሃል። እስኪ እንዲያው ጫት ከሞላበት ሂድና ጫት ሲያብብ እየሰማችሁ ነው። ጫቱ ያብባል፣ ሌላ አበባ ነው ብላ ትሄዳለች። ጫት ከሆነ አትቀስመው። ከጫት አበባ ላይ ንብ አትቀመጥም። ለምንድን ነው እናንተ ሰው አይደላችሁ? እንስሳት አንሳላችሁ? አሁን ጉሬዛ ብትመለከቱ ነው ቅጠል ነው የሚበላ ጉሬዛ። እየሰማችሁ ነው። ጫት አይበላም ቢሞት። እናንተ እንዲሁ ጉሬዛ ታንሱ። ለነገሩ ጉሬዛስ እንኳን ቄሱም ልክ አይሆን እንኳን ሌላው ሰው ጉሬዛን ጾም ማን ይጾማታል? እንደ ጉሬዛ ማን አርጎ ማን ባል ያከብራል? ስለዚህ ልጆቼ አደራችሁን። እሺ፣ ይሄ ሲጋራ ማለት አፋችሁ መቆስቆሻ፣ አፍንጫችሁ ጢስ መውጫ፣ ሁለመናችሁ ኩሽና ሆነ። ጢስ ቤት ምን ያደርጋል? ኧረ ካካ ነው፣ ካካ ነው። እውነት እመቤቴን ካካ ነው፣ እንዳትቀምሱት። እሺ፣ እስቲ ካካ ነው በሉ። ጫት ካካ ነው። ገና ሕፃን ስለሆናችሁ እናቢ የማታውቁ ስለሆናችሁ የምትበሉት ማለት ነው። ጫቱ ካካ ነው በሉ። ሲጋራው ካካ ነው። አሽሹ ካካ ነው። እኛ መብላት ያለብን የክርስቶስን ስጋ ነው። መጠጣት ያለብን የክርስቶስን ስጋ ነው። እያችሁ እንጀራውንም ስትበሉ ውሃውንም ስትጠጡ እንጂ የምትረኩት የምትጠግቡት ቅጠል በልታችሁ አይደለም። እርም ይሆንባችሁ። አቤቱ ጌታ ሆይ እነዚህን ልጆችህን ባርካቸው፣ እጃቸውን ባርከው፣ በረከትም እንዳያጣ ሰርተው እንዲያገኙ፣ አገሪቱን እንዲያከብሯት፣ ወገናቸውን እንዲያከብሩ፣ እጃቸውን ወደ ስርቆት እንዳይሄድ፣ እጃቸው ጫት እንዳይጨብጥ፣ እጃቸው የሲጋራ ጭስ እንዳይጨብጥ፣ እጃቸው አሽሽ እንዳይጨብጥ፣ አቤቱ እርዳቸው። አቤቱ መድኃኔዓለም ተለመነኝ። እውነቴን ነው። ስማኝ እባክህ እባክህ፣ ኃጢአተኛ ነው አትበለኝ፣ ጎስቋላ ነህ አትበለኝ። እባክህ ሰምተህ እነዚህን በአንድ ላይ ፈውስልኝና ማርልኝና ነገ ደግሞ እነዚህን ያህል መጥተው እንዲማሩ አሁንም እያከልክ ይዛቸውና ጌታ ሆይ እለምንሃለሁ። ድንግል ማርያም አደራሽን ባትዬ እነዚህን ወንድሞች እህቶች ወደ ሕይወታቸው መልሽልኝ። ወደ ሕይወታችሁ ይመልሳችሁ መድኃኔዓለም። እስካሁን ሕይወት አለን ብላችሁ አትቁጠሩት። እስካሁን የነበራችሁት በቆሻሻው በፈረሱ በረት ውስጥ ነው። በሸተተው በጠነባው በሽንት ቤት ውስጥ ነው የነበራችሁ። አሁን ግን ወደ ተሻለው ቦታ ነው፣ ወደ ገነቷ ነው። እግዚአብሔር ይመልሳችሁ። እሺ፣ አጠፋሁ፣ ተሳሳትኩኝ፣ አሁን ጠላችሁኝ። እስኪ የምትወዱ እጃችሁን አንሱ። ትወዱኛላችሁ? በጣም ወዳችኋለሁ። እመቤቴ በጣም ነው የምወዳችሁ። እስከ ዛሬ ገዳም ከተመላለሰው፣ እስከ ዛሬ ድረስ ስንት ሀገር ከተጓዘው እናንተን እወዳችኋለሁ። ለምን? ኢየሱስ ክርስቶስ እንዲህ አለ፣ ከ99ዱ በጎቼ ይልቅ አለ ጠፍታ የተገኘሽው በጌን እወዳታለሁ፣ በደረቴም በጉኛዬም አቅፌ እንኳን ደስ አላችሁ እያልኩ ያለ ወደ ሌሎቹ ጨምራታለሁ። ወደ ሌሎቹ 99ኙ ካልጠፉት በጎች ይልቅ ኢየሱስ ክርስቶስ ጠፍታ በተገኘሽው በአንዲቱ በግ ተደሰተ። እሷን ሊፈልግ ሄደ አለ። 99 የተባሉት ነገደ መላእክት ንጽህናቸው፣ ቅድስናቸው፣ ኃጢአት፣ በደል፣ ጥፋት የሌለባቸው፣ ምግብ የማይመገቡ፣ ልብስ ሌላ የማያስቡ፣ አንድ ቀንም እንኳን ምኝታ የማያውቁ፣ ሰርክ ዕለት ቅዱስ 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 እግዚአብሔር ጸባኦት ፍጹም ሙሉ ሰማያት ወምድር ቅድሳተ ስብሐቲከ እያሉ የሚያገለግሉ ቅዱሳን አሉት። የጠፋውን አዳምን ፍለጋ መጣ። ለአዳም ሲል ወረደ፣ ለአዳም ሲል ተሰደደ፣ ለአዳም ሲል ተገረፈ፣ ለአዳም ሲል ተሰቀለ፣ ለአዳም ሲል ሞተ፣ ለአዳም ሲል ተቀበረ፣ ለአዳም ሲል ተነሳ። አዳም ማለት አንተ ነህ፣ ሔዋን ማለት አንቺ ነሽ። ለአንቺ ለእኔ ይህን አደረገ ጌታ። ስለዚህ ለእኔና ለእናንተ ይህን ያህል ዋጋ የከፈለ አምላክ አለን። ስለዚህ ዋጋ ለከፈለልን አምላክ እኛ ደግሞ ምስጋና መስጠት አለብን። ሲጋራ እያጨሱ እግዚአብሔር አይመሰገንም። አጫት እየቃሙ እግዚአብሔር አይመሰገንም። ጠንቋይ ቤት ሄዶ እግዚአብሔር አይመሰገንም። እየሰማችሁ ነው። እግዚአብሔር የሚመሰገነው በቅድስናው ቦታ ነው። እግዚአብሔርን አመስግኑት እስኪ፣ እስኪ በቅድስናው ቦታ። አሁን አይደል እንዴ በተሻለ ቦታ ያላችሁ? ከትናንትና ከዛሬው ማን የተሻለ ቦታ ነው? ማን ያምራል? ሽታውስ ወዙ? አቤት የዛሬው ትክክል ናችሁ። የለም አንተ ጥቁሩ ዝም ብለሃል። ገና እንደመረዘህ ነው። አንተ ትልቁ ሰውዬ ትቅማለህ እንዴ? አትቅምም? ትንሽ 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 እና እስኪ ትንሽ ትንሽ ዝም አሰኘህ። ደብሮሃል ገና።
ምንድን ነው የምትወስደው?
ጫት ብቻ ነው፣ ትንሽ ትንሽ ነው እንጂ እንደ ልማድ የሚቆጠር አይደለም።
ትንሽ ትንሽ በቃ ይችን ትንሽ ትንሿን ደግሞ ያስወግድልህ፣ ብዙ እንዳትደርስ ያርግህ። ዛሬ ጀምሮ እርም ያርግብህ። እሺ አሁን ድንግል ማርያምን ትወዷታላችሁ። አንጀት ነው ከአንገት። አቤት እስኪ ጫትን ስደቡት። እስኪ አሁን እስቲ ስደቡት፣ እስቲ ስደቡት በደንብ እንጂ እንዴ! እስቲ ስደቡት እ በደንብ ስደቡት ሁላችሁ። እስቲ ሲጋራን ደግሞ ስደቡት። ሲጋራ ግም ነው፣ ካካ ነው። አቤት አሽሽን ደግሞ ስደቡት። ግም ነው፣ ካካ ነው። አቤት ለሰው ልጆች አይጠቅምም። ያመረተው ዲያብሎስ ነው። ስለዚህ አትውደዱት፣ እሺ አትውደዱት። እንግዲህ ትመለሳላችሁ አይደል? እኔ በደንብ ነው የምጸልይላችሁ። የእናንተን ክርስትና ስም ጽፋችሁ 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 አስቀምጡልኝ። በደንብ ጸሎት አደርግላችኋለሁ። በእውነት ስለምወዳችሁ ማለት ነው። ጠፍታችሁ የተገኛችሁ በጎች ስለሆናችሁ ስለ እናንተም አልሆነው ነገር የለም፣ እናንተም ስለ እኔ የማትሆኑት ነገር የለም። እሺ። ስለዚህ እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር ይመስገን። ቢያንስ ዛሬ እስኪ አንድ 40 አይሆኑም ብላችሁ 40 አይሆኑም አሁን ብንቆጥራቸው፣ አቤት በቀን 40 በግ መመለስ ማለት በቀን 40 በግ ማግኘት ማለት ትልቅ ጥቅም አይደል አባቶቻችን? አቤት እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እነን ያህል ሰራዊት እየመለስነ ሰይጣን እንዴት አይቅና፣ ዲያብሎስ እንዴት አይቅና? ይህን ያህል በግ በቀን እየነጠቅ ነው። አይዟቸው አባቶች፣ በርቱ፣ በርቱ፣ ጸልዩ። እንዳታቋርጡ ስብሐተ ነጉን፣ እንዳታቋርጡ ሰዓታቱን፣ እንዳታቋርጡ ምህላውን፣ እንዳታቋርጡት ቅዳሴውን፣ እንዳታቋርጡ ማሕሌቱን። በቀን ይህን ያህል በግ እየነጠቀ ነው። ዲያብሎስ በእኛ ቢቀና አይችልም፣ አይችልም። እግዚአብሔር የእኛ ረዳት ነው። አይዟቸው፣ በርቱ። እሺ፣ አዎ በርቱ። እግዚአብሔር ይመስገን። ዘንዶ አስራ ሐመረ ኖኅ በዓታ ለማርያም ምስጋና ይድረሳት። የት ቦታ የት ቦታ ይሄን ያህል ወንድም የጠፋ ወንድም ያገኘ የት ቦታ አለ? እኛ ታድለናል፣ ታድለናል። ይሄን ነው መርጦናል እግዚአብሔር። እግዚአብሔር ይመስገን መርጦናል። ተመስገን ነው። እየሰማችሁ ነው። በቃ እድለኞች ነን። ነገም ሌሎችን ይዛችሁ ነው። እሺ አምጧቸው፣ አታላችሁ ነይ እንጂ እንዝናና ሲሉ እየሰማችሁ ነው። ና ሌላ መዝናኛ ነው ያብጅቻለሁ በለው። እሺ እሺ፣ ነይ እንጂ እንዝናና እንዴ ነይ እንጂ ትንሽ ምንድን ነው ቋንቋይቱን እችላታለሁ መሰለኝ አልቻልኩበትም። አቤት ነይ እባክሽ ዜና ዘና እንበል ነው አይደለ? አንዱ ምን አለ መሰላችሁ? አንድ ስለት አንዲት ሴትዮ 20,000 ብር 20,000 ብር እንካማ ልጄ እንዲሁ ለቅዱስ ሚካኤል አድርስልኝ አለችው። የዛሬን አያርገውና ቀድሞ እናንተ እንደነበራችሁት ዛሬ አይደላችሁ። እየሰማችሁ ነው። የቅዱስ ሚካኤል እንካ አድርስልኝ አለችው። ይዞ እሷ ዞር ብላ ወደዛ ስትሄድ ምን አለ? ሚኪ አለ። ሚኪ ሚኪ፣ አንቺ እኮ ያራዳ ልጅ ነሽ። በቃ የኔን ችግር ታውቂዋለሽ። አንቺ የሚሰጥሽ አታጭም። እኔ ይችን ዘና ዘና ልበልባት። እያችሁ እስከዚህ ድረስ መደፋፈር እኮ ነው የሚሰጠው ዱርዬነት፣ ወያላነት እስከዚህ ድረስ። ቅዱስ ሚካኤል ግን ቅዱስ ሚካኤልን ሁሉ ቀለል አድርጎ ሚኪ ሎቱ ስብሐት ሎቱ ስብሐት ይሄ እኮ ነው። አንዱ ደግሞ ምን አለ መሰላችሁ? እየሰማችሁ ነው። እንዲሁ ይሄ ጫት፣ ይሄ ሲጋራ፣ ይሄ አረቂ መጥፎ መሆኑ እኔ አይቼዋለሁ። ያንንማ በዓይኔ ነው ያየሁት። ደግሞ መጣና እዚህ ዳንሴ ሚካኤል የሚባል ወደዚህ ወደ ፈረንሳይ ዳንሴ ሚካኤል የሚባል አለ። እዛኛ ነው የመሰረት ነውና እዛ ነው ጫቱን ሲቅም ሲቅም ኋላ ደግሞ ገባ ብሎ ትንሽ ሲቀመቅም ሲጠጣ ቆየና መጣ። ትዝ ይሎታል፣ እሱማ አሉበት። መጣና ሊሳለም እንግዲህ እያዞረው ነው። ጫት ጫት፣ አረቄ አረቄ፣ ሲጋራ ሲጋራ ተያይዘው ግብ ግብ ገጥመውታል። ሊሳለም አለ ብሎ እንዲህ ሲል ይሄ ቆርቆሮ በቆርቆሮ ነው ቤተ ክርስቲያኑ። ያ ቆርቆሮ ያነሳና ቅርድድ ያደርገዋል። እንደዚህ እንዲህ ሲያደርግ ደም በደም ሆኗል። ሚኪ አለ፣ ሚኪ እኔ ልሳለም መጣሁ፣ አንተ ፈነከትክ አይደል? ቆይ ነገ እንገናኛለን አሳይሃለሁ አለ። አያችሁ፣ ቅዱስ ሚካኤል ጋር ሊገጥም እኮ ነው። አቤት መጥፎ ጠላት እኮ ነው። ጠላት በገንዘብ ጠላት መግዛት፣ በሀብት ጠላት መግዛት። አሁን እናንተ አሁን ምን ይኖራችኋል? ባዶ እኮ ናቸው። ስንት ዓመት ሰርታችኋል አይደል? አሁን ባዶ ናቸው። እናንተን የመሰለ ጀግና እንዲሁ ምን ይኖራችኋል? አሁን ብር አላችሁ? ምንም የላችሁ። ያቺ መጥፎ ታዲያ በረከት ነው የምታሳጣው። ይዛው እኮ ይዞት እኮ ነው የሚሄደው። እሱ እኮ ነው የሚሰልብብህ። አታውቀውም እንዴት እንደሚወስደው፣ ስልብ ነው የሚያደርግብህ። እንግዲህ ግን ካካናት አይደል? በቃ ካካናት። እሺ፣ እግዚአብሔር ይመስገን።